ሰላም ሰላም፣ እንደምን ዋላችሁ የሀገሬ ልጆች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የኮኮ ቅባት ወይም ክሬም እንዴት አድርገን ወይም ዘይት እንዴት አድርገን እንደምናወጣ ነው። ምክንያቱም ያንን የኮኮ ዘይት ወይም ክሬሙን ወደ ሳሙና ስለምንሰራበት አገራችን ያላችሁ በኮኮናት መጠቀም ትችላላችሁ። ምክንያቱም ይሄ ፍሬ ስለማታገኙ ለማለት ነው። እዚህ ውጭ ያላችሁ ግን ይሄንን ፍሬ ታገኙታላችሁ። አሁን ወደ አሰራሩና የሚያስፈልጉን ነገሮች እንሂድና የሚያስፈልገን አንድ ቢላ መስበሪያ፣ አንድ የቪኖ መክፈቻ ወይም አንድ ሚስማር ለመሸንቆሪያ፣ ምክንያቱም ውስጡ ፈሳሽ አለው። ያን ፈሳሽ ለማውጣት ለማለት ነው። አንድ ሰሃን፣ ነጠላ ቅዳጅ ወይም የሆነ ጨርቅ ቅዳጅ፣ ከዛ ይሄን ለማሰሪያ ማጥለያና ሌላ ሰሃን ደግሞ የተጠለለው የሚደረግበት ማለት ነው። ወደ አሰራሬ ልምጣና መጀመሪያ ከመስበራችን በፊት እንዲሰበርልን በእሳት ትንሽ እንለበልበዋለን። ምክንያቱም ይሄ ፀጉር ፀጉር የሚመስለው እንዲለበለብ ማለት ነው እና እንዲሰበርልን እንዲህ እናደርገዋለን። ብዙም አይደለም፣ እንዲህ ይሄኛውም እንዲህ እናደርጋለን። እንደዚህ ይበቃዋል። ከዛ የምናደርገው በጨርቅ አድርገን በደንብ እንጥረገው። ምክንያቱም እንዳይ ፀጉሩ ምናምኑ ወደ ፈሳሹ እንዳይገባብን ማለት ነው። አሁን ይህን ለመስበር ግዴታ ውጭ መውጣት አለብኝ ስለሆነ ውጭ ሰባብሬው እመጣለሁኝ። ይኸውላችሁ ሰባብሬ ቆራርጬ አምጥቼዋለሁኝ። ውጭ ነው የቆራረጥኩት። እንደዚህ ሰባበርኩት፣ እንደዚህ ከታተፍኩት ማለት ነው። አላጥኩትም፣ ምክንያቱም ልጫው ቪታሚን ነው። ምክንያቱም ባንጥለው ልጠው ጥሩ ነው ማለት ነው። እሺ፣ አሁን እዚህ ውስጥ እንከታለን መፍጫችን ላይ ማለት ነው። ስለቆራረጥኩት እንዲህ አድርገን መፍጫው ላይ እንከታለን። እዚህ ላይ ከውስጡ ያለው ውሃ ውሃው ነው ማለት ነው። እንደዚህ አድርጌ አጠለውና እዛው ጨምሯለሁኝ። ከዛ ሌላ ውሃም ትንሽ ጨምራለሁ፣ ሳናበዛ ማለት ነው። እንደዚህ ያው አሁን እፈጨዋለሁ ማለት ነው። መልሼ እመጣለሁ። አንድ ነገር የምነግራችሁ ግን ስትገዙ ይሄንን እንዳላረጀ የምታውቁት ወይም እንዳልደረቀ ውስጡ የምታውቁት አዳምጡት። እንዲህ ስታደርጉት ፈሳሽ ውስጡ አለው። ያ ማለት ያላረጀ ያልደረቀ ማለት ነው ውስጡ። አሁን ይሄን እስክፈጭ ድረስ ተመልሼ እመጣለሁ። ምክንያቱም ማሽኑ ድምፅ እንዳይበጠብጣችሁ ብዬ። ይኸውላችሁ አሁን ፈጨሁት። ይኸው ፈጭቼ እንደገና አጥልዬ ሁለት ጊዜ ነው የፈጨሁት። ምክንያቱም ደጋግሜ በደንብ እንዲወጣ ማለት ነው። መጀመሪያ ጠለልኩት፣ ከዛ መልሼ ደግሞ እንደገና ፈጨሁኝ ማለት ነው። አሁን እንዴት ነው የምናደርገው? እንዳልኳችሁ እዚህ እናስረዋለን በደንብ አድርገን እና በጨርቅ እንድናጠል ማለት ነው። ይኸው እንዲህ አድርገን እናስረውና እንዲህ እናደርገዋለን። እዚህም ደግሞ በደንብ እናወጣውና ይህንን ምግብ እንሰራበታለን። ሩዝ ብትሰሩበት በጣም የሚጣፍጥ ምግብ ነው የሚሰራው በዚህ። ብዙዎቹ አናቅም፣ ምክንያቱም ይሄ የአፍሪካን እነ ኮስታ ዳቮሪዮ፣ ኮት ዲቯር እነሱ ናቸው እንደዚህ አይነት ነገሮች የሚሰሩት። ይሄው እንደዚህ እናደርጋለን። አሁን ይሄን እናነሳለን፣ አያስፈልገንም። ያ የተጠለለ ስለሆነ አያስፈልገውም። አሁን እንዲህ እናደርገዋለን።
ይሄ ሲረጋ ነው ቅባት የሚወጣው ማለት ነው። በአጠቃላይ ባንጨምቆም በጣም ምንም ችግር የለበትም። ምክንያቱም ለምግብ የሚሰራበታል ማለት ነው። ይሄ ዳቦ ይጋገርበታል፣ ምግብም ይሰራበታል። በይበልጥ ሩዝ ምናምን እንጠቀምበታለን ማለት ነው። እሺ፣ ይሄ ይኸውላችሁ የመጀመሪያ ጥልኩት ሁለት ጊዜ ሶስት ጊዜ ደባልቃችሁ ስታጠሉት ነው በደንብ የሚስተካከለው። አሁን እዚህ የማደርገው ያለሁት እኔ እዚህ አንድ ነገር አዘጋጅቻለሁ። ይህንን የኮካኮላ ወይም የሌላ መጠጥ ጎማውን እንደዚህ ቆረጥኩት ማለት ነው። እንደዚህ ቆርጬ ይህን በደንብ ከድነዋለሁ። በደንብ ከድና እንደዚህ አስቀምጠዋለሁ ማለት ነው። አሁን ይህንን እንደዚህ አድርገን እናንቆረቁረዋለን። ይኸው እንዲህ አድርገን ማስቀመጥ እንችላለን። ጨርቅ ሸፍነን እናሳድረዋለን። አንደኛው ዘዴ ይሄ ነው። ምክንያቱም ቅቤው ራሱ እንዲወጣ ማለት ነው። ሌላው ዘዴ ደግሞ እዚሁ ሳህኑ ላይ፣ እዚህ ባለክዳን ሳህን ማለት ነው። እዚህ ሳህን ላይ ደግሞ እንዳለ እንደዚህ እንገጥመውና ለአንድ ሌሊት እናስቀምጠዋለን። ከዛ በኋላ እንዴት እንደሚረጋና ቅቤው እንዴት እንደሚወጣ አሳያችኋለሁ። በሉ ለዛሬ ይኸውላችሁ የኮኮ ቅባት እንዴት እንደሚወጣ ማለት ነው። ይህንን ቅባቱ ከዛ በኋላ ነገ አሳያችኋለሁ መልሼ። በሚቀጥለው ቪዲዮ ላይ ደግሞ በዚህ አድርገን ሳሙና እንዴት አድርገን የገላ ሳሙና፣ የፊት ሳሙና፣ የፀጉር ሳሙና እንዴት እንደምንሰራ አሳያችኋለሁኝ። ቪዲዮ ከወደዳችሁት share ና like ማድረግ አትርሱ። ይኸው ተመልሼ መጥቻለሁ። ቅቤው እንዴት ቅቤ እንደሆነ ዘይቱ ላሳያችሁ ነው። እዚህ ላይ እዩት። ይኸው እንደዚህ እያደረግን እናወጣለን ማለት ነው። ይሄ እስኪረጋ ድረስም መጠበቅ እንችላለን። ምክንያቱም ሲረጋ ነው በደንብ የሚወጣው ለማለት ነው። ይሄኛው ግን ከሳህኑ እንዲህ አድርጌ ያወጣሁት ማለት ነው። በዚህ በሳህን ላይ አድርጌ የነበርኩት ገና አለው። እዚህኛው ግን ጎማውን ቀድጄ እንዴት እንዳሳየኋችሁ አሳይች። ይኸውላችሁ የኮካ ጎማውን እንዲህ አድርገን እንከፍተውና ውሃው ወደ ታች ይፈሳል ማለት ነው። ይኸው ይኸው እንደዚህ ይሆናል ማለት ነው። ከዛ ቅባቱን ይኸው እንደዚህ እናደርገዋለን። ከዚህም ይወጣል ቀስ አድርገን አውቃለሁ ከባድ ስራ እንደሆነ፣ ግን ከባድ የሚሆነው አንድ ቀን ጊዜ ሲኖራችሁ ብትሰሩት ለብዙ ጊዜ ትጠቀሙበታላችሁ ማለት ነው። ያው ንጹሁ አሁን ለእናንተ ለማሳየት ላይ ላውጣው እንጂ ይሄን ገና እንደገና አርግቼ እንደገና አወጣዋለሁ። ይኸው ያው ይኸውት ቅባቱ እዚህ እጄ ላይ ላሳያችሁ። ይኸውላችሁ ይኸው አያችሁት አይደለ? ይኸውላችሁ ይሄ ነው እውነተኛ፣ ይኸውላችሁ እውነተኛ ኮኮ እንደዚህ ነው የሚሆነው። እዩት፣ ማለት ይሄ ፍሬ ማለት ነው። ይሄ ፍሬ ግን ያው በውጭ ብቻ እንደሚገኝ ተናግሬያለሁኝ። ኢትዮጵያ ላሉት ግን በኮኮ ኮኮናት ጣሳው ማለት ነው አድርገው መጠቀም ይችላሉ ማለት ነው። ያው አሁን ይሄንን ለቅባትነትም እንደዚህ እንጠቀምበታል። ከፈለጋችሁ ደግሞ በዚህ ላይ ደግሞ ሳሙና ብንሰራበት ለገላችን ያው ከታጠብን በኋላ እንደዚህ ይሆናል ማለት ነው። እሺ፣ በሚቀጥለው ቪዲዮ እስክንገናኝ ድረስ ሳሙናውን አሰራር ማለት ነው። ደህና ደሩ፣ ደህና ዋሉ። ቪዲዮን ከወደዳችሁት like እና share፣ subscribe ማድረጉን አትርሱት። ተከታታይ ቪዲዮን ለማየት ከፈለጋችሁ ደግሞ ደወሉን መንካት አትርሱት እና አስተያየትን ብትሰጡኝ ብዙ ነገር ማስተካከል የሚገባኝ ነገሮች አስተካክላለሁ ለማለት ነው። አስተያየታችሁን እጠብቃለሁኝ። አመሰግናለሁ። ደህና ደሩ፣ ደህና ዋሉ።